የጓሮ እርሻ አዲስ አበባ ብትጀምሩ ኮንዶሚኒየም በሙሉ እርሻ ነው። ቤተ ክርስቲያን በሙሉ እርሻ ነው። መስጊድ በሙሉ እርሻ ነው። High school በሙሉ እርሻ ነው። ምንም inflation የሚባል ነገር የለም። ሰላጣ፣ ቆስጣ፣ ቃሪያ ስላለ በቂ ነው። አዲስ አበባ ራሱን ለመመገብ ከበቂ በላይ ቦታም ውሃም አለ።
በዋናነት የከተማ ግብርና ምን ያህል ጠቃሚ እንደሆነ ለውጥ መምጣት ያለበት አስተሳሰብ ነው። አስተሳሰቡ ደግሞ ከኛ ከአመራሩ ነው የሚጀምረው። በእርግጥ የከተማ ግብርና ላይ ትኩረት አድርገን ብንሰራ መሬት የለንም፣ ሌሎች ግብአቶች የሉም፣ እኛ ገበሬዎች አይደለንም፣ ማምረት ያለበት ማረስ ያለበት ገበሬው ነው ከሚል አስተሳሰብ ከወጣንና ትኩረት አድርገን ከሰራን የአዲስ አበባን ሕዝብ በተለይ የአትክልትና የፍራፍሬ አቅርቦትን በብዙ ልንቀርፍ እንችላለን። ለአዲስ አበባ ከተማ የከተማ ግብርና እጅግ በጣም አስፈላጊ ነው። አትክልትና ፍራፍሬን የምናገኘው እጅግ ሩቅ ከሆነ ቦታ ነው። በአንድ በኩል ከተማ ሲደርስ ተበላሽቶ የሚደርስበት ሁኔታ አለ። በሌላ በኩል ደግሞ በማዕከል የግብይት ስርዓቱን ባለመስተካከሉ ምክንያት የሚደርሰው አትክልትና ፍራፍሬ ተጨማሪ ዋጋ የሚያስከፍል ነው የሚሆነው። በዚህ ወቅት ደግሞ ከፍተኛ የኑሮ ውድነት አለ። የኑሮ ውድነቱንም ለመደጎም የአመጋገብ ስርዓታችንን የአመጋገብ ዘይቤያችንንም ለማሻሻል የከተማ ግብርናን ማስፋፋት እንደ አንድ ትልቅ ወቅታዊ ስራ ይዘነዋል። ጥበቃ ግቢ ውስጥ ዛሬ ያየነው የተቀናጀ ግብርና ነው። ሁሉንም አይነት የግብርና አይነት የያዘ እጅግ በጣም ዘመናዊ በሆነ መንገድ፣ ቀለል ባለ መንገድ፣ በአጭር ጊዜ በጠባብ ቦታ ላይ ማምረት የሚቻልበትን አይነት ሁኔታ ሰርተው ለሌሎች መማሪያ እንዲሆን አሳይተውናል። ጥሩ ውጤትም ተገኝቶበታል። የተቀናጀ ግብርና ነው የምንለው። የንብ ማነብ አለው፣ የአሳ ማምረቻ ቦታዎችንም አዘጋጅተዋል፣ ጀምረዋልም። ሌሎች ሁሉንም አይነት የአትክልት አይነቶች።